ሰላም እንደምን ቆያችሁ የተራራ ቲዩብ ተከታታዮቻችን፣ እንደምናውቀው በዚህ የዩቲዩብ ቻናል የተለያዩ የገዳማትን ታሪክና ሌሎች የኢትዮጵያን ታሪክ ጨምሮ እንዲሁም ደግሞ የስነ ልቦና ጉዳዮችና ሌሎችንም ሀሳቦች በማካተት ወደ እናንተ እንደምናደርስ ይታወቃል። በዛሬው ዝግጅታችን የኢትዮጵያ ታሪክ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ የተሰኘውን መጽሐፍ ዋቢ በማድረግም በዋናነት የአጼ ሱስንዮስ ዘመነ መንግስትን እንመለከታለን። በዚህም ውስጥ የአጼ ሱስንዮስና የእቴጌ ማርያም ስነ እርቅ፣ የቤተ ክህነት ቅያሜ፣ ስለ ኤስፓኝ መንግስት ገናናነት ባጭሩና እንዲሁም ሐሰተኛው ያዕቆብና አርዞ በካቶሊክ ሃይማኖት ምክንያት የተነሳውን ጦርነት እንመለከታለን። Like፣ share፣ subscribe በማድረግ የዩቲዩባችን ቤተሰብ የሆኑ ዘንድም እንጠይቃለን። ይህ መጽሐፍ በዋናነት ያዘጋጁት አቶ ተክለጻዲቅ መኩሪያ ናቸው። በኢትዮጵያ የንባብ የትምህርት ዓለም በስፋት የሚታወቁት ጽፈው ባዘጋጇቸው እጅግ ግዙፍ በሚባሉ መጽሐፍቶቻቸውም ይታወቃሉ። በቀደመው ዘመን ላይም ለትምህርት ቤቶች የታሪክ መማሪያም በአምስት ቅጽ የታተሙት መጽሐፍቶቻቸውም ነበር የሚያገለግሉት። የኢትዮጵያ ታሪክ ከማንም በበለጠ መልኩ የጻፉ ሰው ናቸው ይባልላቸዋል። ምክንያቱ ደግሞ እርሳቸው የኢትዮጵያን ታሪክ ለባለ ታሪኩ ለኢትዮጵያ ሕዝብ በመጻፍም ይታወቃሉ። የእርሳቸው ዘመን ላይ የነበሩ የታሪክ ምሁራንም ሆኑ አሁን አሁን ያሉት ምሁራን በአብዛኛው የሚጽፉት በውጭ ሀገር ቋንቋ ነው። እርሳቸው ግን ለኢትዮጵያ ወገናቸው ውብ በሆነ የአጻጻፍ ስልታቸው ሲጽፉለት ኖረው ሐምሌ 16 ቀን 1992 ዓ.ም ከዚህ ዓለም በሞት ተለይተዋል። የታሪክ ሊቁ ተክለጻዲቅ መኩሪያ በተመለከተ በሌላ ጊዜ በርካታ የህይወት ክፍላቸውን ይዤ እመለሳለሁ። ለዛሬ ግን ወደ ተነሳንበት ዓላማ እንመለስ። ስለ አጼ ሱስንዮስ፣ የአጼ ሱስንዮስና የእቴጌ ማርያም ስነ እርቅ የቤተ ክህነት ቅያሜ እናስቀድማለን። ገራም ፋሲል የአጼ ልብነ ድንግል የልጅ ልጅ የአቤቶ የያዕቆብ ልጅ ናቸው። ወደ ወንድሜ ወደ አጼ ሰርጸ ድንግል ልሂድ ብለው ከሸዋ ተነስተው ጎንደር ሄደው በአጼ ሰርጸ ድንግል ቤት ተቀመጡ። ገራም መባላቸውም ውስጡን ብልህ ሆነው ሳለ ባነጋገራቸው ሞኝና ባላገር ስለሚመስሉም ነው ይባላል። የሀገራችን ታሪክ እንደሚተርከው ገራም ፋሲል ከዕለታት አንድ ቀን ለእቴጌ ማርያም ስነ ኮሶ ተጣባኝ ብለው ቢነግሯቸው እቴጌም ምንስ ሞኝ ቢሆን ያ ነጋሲ ልጅ አይደለምን? በገረድ እጅ አይጠጣም ብለው ሐመልማላዊት የሚባሉ የጨዋ ልጅ በእልፍኛቸው ተጠብቀው የሚኖሩ ስለነበሩ ፋሲልን ኮሶ አጠጪው አሏቸው። ሐመልማላዊትም እሺ ብለው ከሚቀመጡበት እልፍኝ ወስደው አጠጧቸው። ከዚህ በኋላ ገራም ፋሲል የጎልማሳነታቸው ጊዜ ደርሶ ስለነበር ተገናኟቸውና በዚህ ግንኙነት ሱስንዮስ ተጸነሱ። ከ3 ወር በኋላም የጽንስ መልክ ይታወቃልና እቴጌ ማርያም ስና አንቺ ሐመልማላዊት የጽንስ መልክ አየሁብሽ፣ ነገሩ ምንድን ነው ብለው ቢጠይቋቸውም እቴጌ እኔ የምኖረው ከእርሶ እልፍኝ ነው፣ ትንኝን ሆኖ ገባን አሏቸው። እቴጌይቱም በይስቲ ጊዜ ግለጠው ብለው ዝም አሉ። ከ6 ወር በኋላ ጽንሱ እየገፋ ሄደ። እቴጌም ትንኝ ሆኖ ገባ አላልሽኝም ነበር፣ እውነቱን ንገሪኝ፣ አለዚያ አስገርፍሻለሁ ቢሏቸው እሳቸውም ከገራም ፋሲል መጸነሳቸውን ገለጹ። እቴጌም ከቤቱ የሚወለድ ልጅ መንግስቱን ይወርሳል የሚል ንግር ይሰሙ ነበርና ፋሲል ሞኝ መስሎ መጥቶ የኔም መንግስት ሊያፈርስ ነውን? ፋሲልን ቶሎ ፈልጉ ቢሉ ፋሲል አስቀድሞ ነገሩን ሰምተው ነበርና ከዚያ ሸሽተው ወደ አያታቸው ወደ እቴጌ ሰብለ ወንጌል ሀገር ወደ ጎጃም ተሻገሩ። ከዚያ በኋላም እቴጌ ማርያም ስነ ወይዘሮ ሐመልማላዊትን ሆዷን አሸዋት፣ ሆዷን እሸዋት ብለው የጤፍ ገለባ ሙቅ ውሃ እያስነከሩ ሆዳቸውን አሳሿቸው። ምክንያቱም ሱስንዮስ እውር ሆነው እንዲወለዱ ነው ይባላል። ሐመልማላዊትም ወደ ዘመዶቻቸው ጎጃም ተላልከው ኖሮ ከጎጃም ወገኖቻቸው መጥተው ሰርቀው ግንደ በረት ወስደው አስቀመጧቸው። በዚያም ሱስንዮስ ቢወለዱም እውር ይሆናሉ የተባሉት ዓይናቸው የአጥቢያ ኮከብ መስሎ ተወለዱ። ካደጉም በኋላ ዘድንግልን አሸንፈው በነገሱ ጊዜ የዓይናቸውን ማማር ለማስደነቅም በዘመኑ የነበረ ባለቅኔ እንዲህ ሲል ተቀኘ ይባላል። ምስለ ሰብአ ሮሜ ወጽርእ ለእመ ነበርክ እማምለኩ በኮከብ ዓይንከ። ትርጓሜውም የጽርዕና የሮም ሰዎች በወንጌል ሳያምኑ በኮከብ ያመልኩ ስለነበር ሱስንዮስም ከነሱ ጋር ያን ጊዜ ብትኖር ኖሮ ዓይንህን ኮከብ መስሏቸው ባመለኩበት ነበር ማለት ነው። ሱስንዮስ ካደጉ በኋላ በመጨረሻም ደጃች ዘስላሴን አጼ ያዕቆብን ወግተውም አሸንፈው ወዲያው ሳይውል ሳያድርም ጎጃም ቀራኒዮ መድኃኔ ዓለም ቤተ ክርስቲያን ስልጣን ሰገድ ተብለው ነገሱ። የነገሱበትን ዘመን የብላቴን ጌታ ኅሩይ ዋዜማም ያደርገዋል። የውጭ ሀገር ጸሐፊዎችም ደግሞ እንደ ሀገራቸው አቆጣጠር አጼ ሱስንዮስም ከደብረ ታቦር ጋር የሚሆን ከተማ አንቆርቁረዋል ይባላል። ዋናውን ከተማቸውን ግን ደንቀዝ አደረጉ። የደንቀዝ ቦታ ዙሪያው እንደ አምባ ገደልነት ያለው ላዩ ሜዳ ለአገሩ ሁሉ አማካይ ነው። ሱስንዮስም በእሱ ላይ ረዥም ግንብ አሰርተው ከግንቡ ላይም በመነጽር ሲመለከቱ ወደ ሰሜን ትግሬ፣ ወደ ደቡብ ጎጃም፣ ወደ ምዕራብ የመተማ አፋፍ ጭልጋም ይታያል። አጼ ሱስንዮስ እንደ ንጉሱ ጠበኛቸው ወደ ነበሩት ወደ እቴጌ ማርያም ስናም ወደ አጼ ሰርጸ ድንግል ባለቤት ሄደው ባለፈው ጥፋቴ ምሕረት ያድርጉልኝና ከልቦ ይታረቁኝ ብለው ለመኗቸው። እቴጌይቱም ከያዕቆብ ተዋግተህ መግደልህና መንግስቱንም መያዝ የእግዚአብሔር ፍቃድ ሆኖ ነው። አንተስ ቢሆን ከነ ያዕቆብ ከነዘድንግል ጋር በቤቴ ያደግ ልጅ አይደለህምን? አሁንም ምሬሃለሁ። ነገር ግን አንተም የያዕቆብ መኳንንቶች በቂም እንዳታጉላላቸው፣ ከማዕረጋቸውም እንዳታዋርዳቸው፣ ርስታቸውንም እንዳትነቅላቸው እኔም በሞት ጊዜ በደከምኩበትም ገንዘቤም በጨረስኩበትም በማኅደረ ማርያም ቤተ ክርስቲያን እንድታስቀብረኝ ቃል ግባልኝ አሏቸው። አጼ ሱስንዮስም ይህን ያሉኝን ሁሉ ፈጽማለሁ ሲሉ ቃል ገቡላቸው። እቴጌይቱም ከልቤ ምሬሃለሁ፣ መንግስትህንም ከልጅ ልጆች አያውጣው ብለው መረቋቸውና ተራረቁ። እንደዚሁም በእቴጌይቱ አማካኝነት የጌታቸው ሞት ጸጸቱ ያልበረደላቸው የአጼ ያዕቆብ ሹማምንቶችም እየታረቁ ገቡላቸውና በማዕረግ አስቀምጧቸው። ከፍ ከፍ ያለውን ሹመትና ማዕረግን ለወንድሞቻቸው ለመልክዓ ክርስቶስ፣ ለአፈ ክርስቶስ፣ ለሳለ ክርስቶስ፣ ለየማነ ክርስቶስ አደላድለው ሰጡ። ነገር ግን የኢትዮጵያ ጳጳስ የነበሩት አቡነ ጴጥሮስ አጼ ሱስንዮስ አጼ ያዕቆብ በተዋጉበት ቀን አቡኑ በአጼ ሱስንዮስ ወታደር እጅ ስለሞቱ የቤተ ክህነት ወገን በዚሁ ቂም አድርጎ ነበርና በመንገሳቸው ደስ አላለውም። ይሁን እንጂ ንጉሱ የብዙ ሰራዊት ጌታ በመሆናቸው በዚህም ላይ ከእቴጌና ከመኳንንቱም ስለተስማሙ ውስጥ ውስጡን አላዊ ንጉስ እያለ ከማማት በቀር ለጊዜው የጎዳቸው ነገር የለም። ኦሮሞዎቹም አስቀድመው በደስታቸው ጊዜ ኋላም ከአጼ ያዕቆብ በተዋጉ ጊዜ በጦርነትም በምክርም እየረዱ ደስ አሰኝተዋቸው ነበርና ተከትለው ከመጡት በቀር ሌሎችንም ከሸዋና ከወለጋ ከግንደ በረት በጥሪ እያስመጡ በዳሞት፣ በጎጃም፣ በአገው ምድር በመተከልና በባንጃ ርስት ጉልት እየተከሉ አሰማሯቸው። በአጼ ገላውዴዎስ የተከሉትን የመካነ ሰማዕታት ቅዱስ ገላውዴዎስንና እቴጌ ስሉስ ኃይላ የተከሉትን የማኅደረ ማርያምን ቤተ ክርስቲያን ቅፈፍ ርስት ጉልት ሳይቀር ሂሶውን እየተዉ ሁለት እጁን እየወሰዱ ለኦሮሞዎቹ ሰጧቸው ይባላል። በዚህም ሁሉ የቤተ ክህነት ሰዎች ቅያሜ እየበረከተ ሄደ። በሌላው የክርስቲያን ሀገርና ሕዝቡ ቤተ ክህነትን በሚያከብርበት መንግስት እንደሚደረገው በኢትዮጵያ ዙፋን ላይ ተቀምጦ እንደ ልብ ለመግዛት የቤተ ክህነት ድጋፍ ቀላል አይደለም። ስለዚህም አጼ ሱስንዮስ በቤተ ክህነቱ በኩል እንደተጠሉ ያውቁ ነበር። ሕዝቡም በቤተ ክህነቱ ስብከት ወይም ፕሮፓጋንዳ እንደሚነሳባቸው ተጠራጠሩ። በአንድ ወገንም ከሰሜን ቱርኮች በአጼ ሰርጸ ድንግል ጊዜ ተዋግተው ኃይላቸው ደክሞ የነበሩት እንደገና መንግስት በተለዋወጠ ጊዜ በሀገር ውስጥ የሚደረገው ጦርነት አግዟቸው እንደገና መልሰው ቀድሞ ይዘውት የነበረውን ስለያዙ እነሱም ወቅቶ ለመመለስ ቤተ ክህነቱና ሕዝቡ ካላበረላቸው ወይም ከውጭ መንግስት የበቃ እርዳታ እንደ አጼ ገላውዴዎስ ካላገኙ የማይቻል መሆኑን አመዛዘኑ። ስለዚህም ከቤተ ክህነቱ ጋር ያላቸውን ቅያሜ እየባሰ በሄደ ጊዜ በአጠገባቸው ያሉትን ሚስዮኖችና የውጭ አገር ሰዎችን ባለሟል አደረጓቸው። ለካቶሊክ ሚስዮኖች የራሳቸውን ቤተ ክርስቲያን የሚተክሉበትና የሚተዳደሩበት ሰፊ መሬት ከደንቢያ ሰጧቸው። ፓኤዝ የሚባለውን የካቶሊኮችን አለቃ ከፍሬሞና ወደ ደንቀዝ አስመጥተው በአጠገባቸው አስቀመጡት። ደንበኛ ስርዓተ ንግሳቸውን ለማክበርም አክሱም ጽዮን በብዙ መኳንንትና ቀሳውስት ታጅበው በሄዱ ጊዜም ፓኤዝንም ስለ ፍቅሩ ይዘውት ሄደው ነበር። እርሱም በዚያው በጎንደር ተምሮ አማርኛና ግዕዝ ያውቅ ነበር ይባላል። ከዚያም እንደተመለሱ ለኤስፓኝና ለፖርቹጋል ንጉስ ለዶን ፊሊጶስና ለሮማው ሊቀ ጳጳስ ለጳውሎስ አምስተኛ ደብዳቤ አዘጋጅተው በዚሁ በፓኤዝ እጅ ላኩ። በዚህ ደብዳቤ ውስጥም የዝምድናና የወታደር ጥየቃ ሲኖርበት እንደዚሁም በሮማ የካቶሊካዊት ቤተ ክርስቲያን እንተዳደራለን የሚል ጽሕፈት ነበረበት ይባላል። አሁን ግን ለጊዜው ይህን ወደ ጎን አድርገን የኢትዮጵያ ነገስታት የፖርቹጋልን መንግስት ትተው ፊትም አጼ ልብነ ድንግል አሁንም አጼ ሱስንዮስ ከኤስፓኝ ንጉስ ጋር የተላላኩበትን ምክንያት ለመግለጽ እንዲረዳም ስለ ኤስፓኝ መንግስት በአጭሩ እንጠቅሳለን። ይህንንም በምዕራፍ 26 ተቀምጧል። ስለ ኤስፓኝ መንግስት ገናናነት በአጭሩ ለመመልከት ያክል በ16ኛው መቶ ክፍለ ዘመን ያለውን የኤስፓኝን መንግስት ገናናነት ከመጥቀስ በፊት ስላለፈ ታሪኩ በአጭሩ ለመጻፍ ያክል ዛሬ ስፓኝ በሚባለው መንግስት ውስጥ ቀድሞ የነበሩ ሰዎች ኤበር ይባሉ ነበር። ይኸውም ጥንት በእስያ ውስጥ በካውካዝ ደቡብ ይገኝ የነበረ የአንድ ሀገር ስም ነው። በዚህ ሀገር ከክርስቶስ ልደት በፊት ፊንቃውያን በኋላም ግሪኮች ገብተው ተመስርተውበት እያንዳንዳቸው የነበራቸውን ስልጣኔም ትተውላቸው፣ እንደዚሁም በስመ ጥሩ በአኒባልና በአባቱ በአሚልካር ባርካ ጊዜም ካርታዦች ከአፍሪካ ሰሜን ተሻግረው ይዘውት የነበረ፣ ነገር ግን ሮማውያን ከካርታዦች ጋር በአፍሪካና በሲሲል ግዛት ሁሉ ይዋጉ የነበረና አፍሪካዊ ሺፒዮል አኒባልን ባሸነፈው ጊዜ ካርታዦች በፍጹም ኢስፓኝን ለቀው የእስፓኝ ግዛት ወደ ሮማውያን ዞረ። የሮም ግዛትም ለሁለት ተከፈለ። ከተከፈለ በኋላም ኢስፓኝም በምዕራቡ የሮማ ግዛት ውስጥ ይተዳደር ነበር። ከዚህ በኋላ ቫንዳል፣ አሌን፣ ስቬቭ፣ ዊዝጎት የሚባሉት ነገዶች በየጊዜው እየወረሩ የዛሬቱን ኤስፓኝ ይዘዋት ነበር። በ6ኛው መቶ ዓመት ሌዮቬጀልድ የሚባለው የኤስፓኝ ሰው የአገር ተወላጆቹን ሰብስቦ ወራሪዎቹን ተዋግቶ አሸነፈና የኤስፓኝን ነጻነት በደንብ አቋቋመ። ከተማውንም ተወልዶ በታጎ ወንዝ አቅራቢያ ከማድሪድ ደቡብ ምዕራብ አደረገ። ዳሩ ግን አረቦች በ7ኛውና በ8ኛው መቶ ዓመት ኃይል አግኝተውም የአፍሪካን ሰሜን በወረሩበት ጊዜ ከአፍሪካ ሰሜን ተሻግረው ኤስፓኝን ያዙትና እስከ 14ኛው መቶ ዓመት መጀመሪያ ድረስም ገዙት። በዚያም ምክንያት የእስፓኝ ዘር ከነዚሁ ከአረቦቹ ተወልዶ የተደባለቀ መሆኑ የታወቀ ነው። በ14ኛው መቶ ክፍለ ዘመን ላይ ክርስቲያኖች የስፓኝና ወይም የካስታይ የፖርቹጋል ሕዝቦች ህብረት አድርገው በፈረንሳይ መንግስትም እርዳታ አረቦችን ወግተው አስወጡና የስፓኝን መንግስትና ራሱን አስቻሉት። መንግስታቱም እያደረ ኃይለኛ ሆነ። ይልቁንም በሻርል አንደኛና በልጁ በፊሊጶስ ሁለተኛ ዘመነ መንግስትም በመርከብም በወታደርም ከሌሎች መንግስታት የበረታ ሆነና ከአውሮፓ ሳንዴኝና ሲሲልን፣ ሚላንን፣ ናፕልን፣ የፈረንሳይን ደቡብ ሉክሰምቡርግን፣ ሆላንድን፣ በአጠገቡ የሚገኘውን ትልቁን የፖርቹጋል መንግስት፣ ከአሜሪካን አብዛኛው የደቡብ አሜሪካንን፣ ከእስያ በትልቁ ውቅያኖስ ውስጥ የሚገኙትን ደሴቶች፣ በማሌዥያ ያለውን አሜሪካኖች ይገዙት የነበረውንና አሁን የለቀቁትን አገር ፊሊፒን ይገዙ ነበር። ፊሊፒን የተባለውም ሀገር በኤስፓኝ ንጉስ በፊሊፕ ሁለተኛ ስም ተሰይሞ ነው። እንግዲህ ስፓኝ በዘመኑ ተፎካካሪው ነን ከሚሉት ከቱርክ፣ ከፈረንሳይ፣ ከእንግሊዝ መንግስት እየተዋጋ ብዙ ጊዜ ድል ማድረጉ በሌላው ዓለም እንደታወቀ፣ እንዲሁም ጎንደር ባሉት ፖርቹጊዞችና ይልቁንም በፓየዝ አፍ እየተነገረ በአጼ ሱስንዮስ ዘንድ ይሰማ ጀመር። ዳሩ ግን የማይሸነፈው ጦር የሚባለው የኤስፓኝ ጦር በንግስት ኤልሳቤት የሚመራውን የእንግሊዝን ሀገር ለመውጋት በመርከብ ሲሄድ ድንገተኛ ማዕበል ተነስቶ ስላበላሸው በዚህ ጊዜ የተበላሸው መርከብና ያለቀው ወታደር የኤስፓኝን መንግስት ኃይል ከቀድሞ ቀነሰው። ይሁን እንጂ አሁንም ይኸው መንግስት ከገናንነቱ አልተዋረደም። በዚህም ላይ የእስፓኝ ነገስታት በካቶሊክ ሃይማኖት ፍቅር የተቃጠሉ የሮማን ቤተ ክርስቲያንና ሊቃነ ጳጳሳቱን በጣም የሚያከብሩ ነበሩ። የሮማ ጳጳሳትም ከነ ሊዮንና ከነ ጎርጎሪዮስ ትልቁ ጀምሮ በኢትዮጵያም በኤሮፓ የካቶሊክ ነገስታት ላይ አንዳንድ ጊዜ እስከ መሾም እስከ መሻር እየደረሱ ክብርና ስልጣን ስለነበራቸውም በማናቸውም ረገድ የእስፓኝ ነገስታት በራሳቸው ስራም በሊቃነ ጳጳሳቱም ድጋፍ ገናናነታቸው እንደያዙ ነበር። በአጼ ሱስንዮስም ወደ ኤስፓኝ ንጉስ ወደ ፊልጶስ ሶስተኛና ወደ ሊቀ ጳጳሱ ወደ ጳውሎስ አምስተኛ ደብዳቤ ልከው ዝምድና ለመመስረትና እርዳታ ለማግኘት ያሰቡት የንጉሱንና የጳጳሱን ተባባሪነት በዓለምም ላይ ያላቸውን መፈራት በፔርፓይዝ አመልካችነት ከተረዱት በኋላ ነው። ሌላኛው ሐሰተኛው ያዕቆብና አርዞ በካቶሊክ ሃይማኖት ምክንያት የተነሳው ጦርነት እንመለከታለን። ነገስታት በሚገዙበት ጊዜ በውስጣቸው አንዳንድ ትልቅ ሰው እንደሚገኝ የታወቀ ነው። ይህም ትልቅ ሰው በንጉስ ውስጥ ሆኖ በእንደራሴነት ወይም ከዚያ ባነሰ ስልጣን ይኖራል። ሲመቸውም ዙፋን ለመነቅነቅ አይመለስም። በዚህ አያያዝ አሁን ትዝ የሚለን ራስ ዘስላሴ የሚባለው ነው። ራስ ዘስላሴ ከአጼ ሰርጸ ድንግል ዘመን ጀምሮ አንዳንድ ጊዜም እየታሰረ በሌላውም ጊዜ በከበሬታ የነበረው ሰው ነው። በመካከሉም ህዝቡና መኳንንቱ የነጋሴነት ዘር የለህም እያለ ባያወቀው እንደ እርሱ ሀሳብ ለመንግስትም ያሰበበት ጊዜ አለ። አሁንም በአጼ ሱስንዮስ ዘመነ መንግስት ባለፈው ጥፋቱ ይቅርታ ተደርጎለት ሲኖር ከዕለታት አንድ ቀን እንደሚባለው በመጠጥ ምክንያት ሰክሮ ያዕቆብንና ዘድንግልን ከዙፋን እንዳወረድኳቸው ሱስንዮስንም አንድ ቀን ሳላወርድ አልቀርም ብሎ ተናግሮ ኖሮ ይኸውም በንጉሱ ጆሮ ስለደረሰ ተይዞ በአምባ ኡሬ ታሰረ። ከዚያም አመለጠና ከሽፍቶች ጋር ተደባልቆ ጎጃምን ይዘርፍ ጀመር። በኋላ ግን በንጉሱ ታማኝ የሆኑ ኦሮሞዎች በጫካ አድፍጠው ገደሉትና ራሱን ቆርጠው ለንጉሱ ላኩላቸውና የህይወት ፍጻሜ ሆነ። በዚህ ጊዜ አንድ የመጠሪያ ስሙ አምዶ የሚባለው ሰው ፊቱን በጦርነት እንደቆሰለ ሰው ተሸፋፍኖ ሄዶ ለደብረ ቢዘን መነኮሳት እኔ ንጉሥ ያዕቆብ ነኝ፣ ከሱስንዮስ በተዋጋውበት ቀን ከሞት እግዚአብሔር በታምራቱ አድኖኝ እናንተ አባቶቼ ዘንድ ለመድረስ አበቃኝ ብሎ ነገራቸው። መነኮሳቱም የሚናገሩት በሕዝብ ዘንድ ተደማጭነት ስላለው በእነሱ ስብከት ይህ መንግስት ይይዛል እያሉ ተስፋ ያደረገ ብዙ ሰው ገብቶለት ከዚያም የተነሳ በሰሜን ግዛት አስቸግሮ ነበር። ነገር ግን ትግሬን የሚገዛው ሳለ ክርስቶስ የሚባል ሰው የንጉሥ ወንድም ተዋግቶ አሸነፈውና በአምባ ላይ አሰረው። በኋላም ከዚያ አምልጦ ወደ ሐማሴን ሄደ። በኋላም ንጉሱና ሳለ ክርስቶስ መረዋ ከሚባሉት ኦሮሞዎች ጋር በሚዋጉበት ጊዜም ይኸው ሐሰተኛው ያዕቆብ ሽሬ ድረስ መጥቶ ሀገር ዘርፎ ሲመለስ በትግሬ የሀገር ጠባቂው የሹሙ ሀገሮች አግኝተው ገደሉት። ይህም ሰው የግብፅ ተወላጅ ነው ይባላል። ከዚህ በኋላም አጼ ሱስንዮስ በግራም በቀኝም ያለው ሀገር ለጊዜው ረክቶ ከተገዛላቸው በኋላ የዘውድ በዓላቸውን ለማክበር ወደ አክሱም ሄደው አክብረው ተመለሱ። ከዘውድ በዓላቸውም በኋላ ንጉሱ ጥቂት ቀን ታመው እቤት ውለው ነበርና ሞተዋል እየተባለ ተወራ። መልከ ጼዴቅ የሚባለው የወገራ ገዥ ከአጼ ሚናስ ዘር የተወለደውን አቤቶ አርዞን አነገሰና ሸፈተ። መልከ ጼዴቅም እስከ ንጉሱ ሰፈር ድረስ እየመጣ ከወታደሮቹ አለቆች ከነሲኖዳ እየተዋጋ ድል እያደረገ ያባራቸው ጀመር። በኋላ ግን ራስ የማነ ክርስቶስ የንጉሱ ወንድም ናቸው። መልከ ጼዴቅን አባሮ ያዘውና ከአቤቶ አርዞ ጋር ተገደሉ። በዚህ ጊዜ ወደ ሮማ ጳጳስና ወደ ኤስፓኝ ንጉስ ተልኮ የነበረው ፓኤዝ ሌሎችም ሰዎች ጨምሮ መልስ ይዞ ከአውሮፓ መጣ። ንጉሱም በዚያ ጊዜ አቸፈር ወይም ሀገር ነበሩና መላእክተኞቹን በደረሱ ጊዜ በፍቅርና በከበሬታ ተቀበሏቸው። እነሱም ከንጉሳቸውና ከጳጳሳቸው የተጻፈውን ደብዳቤ አስረከቡ። የደብዳቤ ሙሉ ቃል አልተገኘም። ይሁን እንጂ ከዚህ ቀደም የፖርቹጌዝ መንግስት ከአጼ ልብነ ድንግል ቃል ተቀብሎ እርዳታ ከላከላቸው በኋላም ልጃቸው ገላውዴዎስ የአባታቸውን ቃል ተቀብለው ስላልፈጸሙ አሁንም እርስዎ የኢትዮጵያ ቤተ ክርስቲያን የካቶሊክን ሃይማኖት ተቀብላ የቤተ መንግስቱም የቤተ ክህነቱም ሃይማኖት ካቶሊክ መሆኑን በግልጽ ለማወቅ ካልተቻለ በደብዳቤ የጠየቁትን ጉዳይ ለመፈጸም ያዳግታል። የኢትዮጵያ ቤተ ክርስቲያን ወደ ሮማ ቤተ ክርስቲያን ከተደረበ ግን ማናቸውም እርዳታ እናደርጋለን የሚል መሆኑ እርግጠኛ ሳይሆን አይቀርም። ንጉሱም መልሱ ይህ መሆኑን ከሰሙ በኋላ ይህንኑ የሚያረጋግጥ ደብዳቤ ጨምረው ፍቅሩ እግዚእንነ ከሚስዮናውያኖቹ አንዱን አንቷን ፈርናንዲዝን መልሰው ላኳቸው ይባላል። መልእክተኞቹም በምጽዋና በዘይላ በኩል እንዳይሄዱ ቱርኮቹን ስለፈሩ ታቹን በደቡብ በእናርያና በከምባታ በኩል ሄዱ። ከዚያም አልፈው አላባ ሲደርሱም ባላባቱም አሰሯቸው። ባላባቱ አስሯቸው ሲኖር በኋላ ለቀቃቸው። ዳሩ ግን እነርሱ ሄደው መልሱን ከማምጣታቸው በፊት በሀገሩና በንጉሱ ላይ ከዚህ ቀጥሎ የተመለከተው አሳዛኝ የእርስ በርስ ጦርነት ደርሷል። በዚህ ጊዜ ኢየሱሳውያን የሚባሉት እነዚህ ሚስዮኖች የንጉሱን ልብ ስላገኙ በዋና ዋና መደባቸው በፍሬሞና ይህም በትግሬ፣ በጎርጎራ ይህም ደንቢያ፣ በሌላውም ከተማ ሁሉ እንደ ልባቸው የካቶሊክን ሃይማኖት በየጉባኤው፣ በየገበያው፣ በየመኳንንቱም ቤት እየሰበኩ በካቶሊክነት ያጠምቁ ጀመር። ይልቁንም ፓየዝ የሚባለው ሚስዮናዊ ከብዙ ዓመታት ጀምሮ በኢትዮጵያ በመቀመጡ አማርኛና ግዕዝ ከማወቁም በላይ ለንጉሱ ባለሟል ሆኖ ይወጣ ይገባ ስለነበረ የእሱ ስብከት ከሌሎቹ ይበልጥ ይሰራ ጀመር። በዚህ ጊዜም ለኦርቶዶክሳዊ ሃይማኖት የተቆረቆሩትና በሹመትም ቀድሞ የተቀየሙት መኳንንቶች ሕዝቡንና ካህናቱን እያሳደሙ ንጉሱ ካቶሊክ ሆነዋል፣ ለክርስቶስም ሁለት ባህሪ አለው ብለው በአዋጅ አናግረዋል እያሉ እርስ በርሳቸው እያወሩ ለመሸፈት አቆበቆቡ። በንጉሱና እርሳቸውን በተከተሉ መኳንንትም በአናዛዥ ጢኖ ወይም ተክለ ስላሴ በወንድማቸው በራስ ሳህለ ክርስቶስ መሪነት ቀድሞ የነበረው የሚስዮኖቹ መሪ ፔርፓይዝ በኋላ ደግሞ ከሮማ ሊቀ ጳጳስ ዘንድ ፓትርያርክ ተብሎ ሚስዮናውያን ጋር የመጣው ሜንዴዝ አልፎንሱ የአዲሱ ሃይማኖት መሪ ሆነው የቀረባቸውን በካቶሊክነት ሲያጠምቁ አዲስ ሕግና ስርዓት ሲያበጁ የቀድሞውን ኦርቶዶክሳዊ ሃይማኖትም ለመከላከል በየጊዜውና በየስፍራው የተነሱት ደግሞ ብዙ ነበሩ። እነዚህም ግብፃውያን ጳጳስ አቡነ ስምዖን፣ የታወቁት መምህር አባ ዲዮስቆሮስ፣ ከመኳንንት የአጼ ሱስንዮስ ወንድም ራስ የማነ ክርስቶስ፣ የልጃቸው የወይዘሮ መለኮታዊት ባል ራስ ዮልዮስ ዮናኤል፣ የዳሞት ገዢ ጌዲዮን፣ የፈላሾች ባላባት አቤቶ የማነ፣ አቤቶ መልከ ክርስቶስ፣ አቤቶ ዘመነ፣ አቤቶ ዘመንፈስ ቅዱስ ኋላም የሟቹ የአቤቶ አርዞ ልጅ ናቸው። ሌሎችም ብዙ ቀሳውስትና ካህናትም ስለ ሃይማኖታችን እንሞታለን እያሉ በአንድነት አድመው በአጼ ሱስንዮስ ላይም ሸፈቱ። መሸፈታቸውም በታወቀ ጊዜ በአጼ ሱስንዮስ ሰራዊታቸውን ይዘው እነዚህኑ ለመውጋትም ከደንቀዝ ወደ ጸዳ ሄደው ተሰለፉ። በዚህም ጊዜ ጳጳሱ አቡነ ስምዖን ንጉሱ ሱስንዮስ የእስክንድሪያን ኦርቶዶክሳዊትና የአባታችንን የማርቆስን ሃይማኖት ለውጠው ወደ ካቶሊክ ሃይማኖት ገብተዋልና እርሳቸውን ተከትሎም ውጉዝ ከመ አርዮስ ብለው ገዘቱ። ንጉሱም አስቀድመው ገዝተዋቸው ነበር ይባላል። ይሁን እንጂ ግዛቱ ጦርነቱን ለማቆም አልቻለምና ከወዲሁ ከንጉሱ ወታደር ጋር ብዙ ሚስዮኖችና የውጭ አገር ሰዎች ተጨምረው ከወዲህም ከወዲያም ጳጳሱና ቀሳውስቱም ሆነው እርስ በራሳቸው እየተዋጉ ወታደሩንም ያዋጉ ጀመር። በጦርነቱም ውስጥ አዝማች የነበሩት ዋናው ዮልዮስና አባ ዲዮስቆሮስ ከብዙ ወታደርና ካህናት ጋር በጥይትና በጦር ተመተው ወደቁ። ጳጳሱም አቡነ ስምዖን እንደ ሹመት አባታቸው እንደ አቡነ ጴጥሮስ መስቀላቸውን በእጃቸው ጨብጠው አይዟችሁ፣ ለሃይማኖታችሁ ብትሞቱ ሰማዕትነት ትቀበላላችሁ እያሉ እያደፋፈሩ በጦርነቱ መካከል ገብተው ሲዋጉ አንድ ስሙ ያልታወቀ ወታደር በጦርነቱ ወቅቶ ገደላቸውና ንጉሱ አጼ ሱስንዮስ ድል አደረጉ። ራስ የማነ ክርስቶስ ከእርሱ ጋር የተማረኩት ጥቂት ሰዎች በዚያ አውራጃ እንዲታሰሩ ተፈረደባቸው። ከዚያም ወዲህ በያለበት ኦሮሞዎችም አማሮችም በሰሜንም በዳሞትም በየጁም ቢሸፍቱም ኃይልም እድልም የሚያልቀው ከዘመን ጋር በመሆን እሳቸውም እግዚአብሔር የወሰነላቸው ጊዜ አላለቀም ነበርና ሰውም እየላኩ ራሳቸውም እየሄዱ ሁሉንም ለጊዜው ድል እያደረጉ በደስታ ተመለሱ። ከዚህ በኋላ ቤተሰቦቻቸውን አስከትለው በሚስዮናዊ በፔር ፓኤዝ እጅ ተጠምቀውም ካቶሊክነታቸውን በገሃድ አስታወቁ። በዚህም ቀን ምሳሌያቸውን እየተከተሉ ብዙ ሰዎችና ቤተሰቦቻቸውም ወንድማቸው ራስ ሳህለ ክርስቶስም በካቶሊክነት ተጠመቁ። በእስክንድሪያ ሃይማኖት የተጠመቃችሁ ሁሉ በሮም ሃይማኖት ተጠመቁ፣ ስርዓተ ቤተ ክርስቲያኑንም በዓል አከባበሩም እንደ ሮማ ቤተ ክርስቲያን ይሁን የሚል ትእዛዝም አወጡ። በዚህም ጊዜ በትግሬ፣ በላስታ፣ በበጌ ምድር፣ በጎጃም ያሉ ሊቃውንት ደንቀዝ እየመጡ ሰማዕትነት አያምልጥሽ እየተባባሉ ፓትርያርክ ተብሎ ከሮማ ጳጳስ በተላከው በሜንዴዝ አልፎንሱ ትእዛዝም ተደብድበው ሞቱ ይባላል። በዚህ አያያዝ አባ አፈ ክርስቶስ የሚባሉ ስለ ተዋሕዶ ሃይማኖት በጥብቅ ይከራከሩ የነበሩ ምላሳቸው በንጉሱ ትእዛዝ ተቆረጠ ይባላል። አጼ ሱስንዮስም ይበልጥ በኢትዮጵያ ነገስታትና ሕዝብ ዘንድ ጸንቶ የኖረውን የኦርቶዶክስ ሃይማኖትን ለውጠውም ወደ ካቶሊክ ሃይማኖት የዞሩበትና ሕዝቡም እንዲከተላቸው በጦርነቱ ለማስገደድ የሞከሩበት ምክንያት ደህና አድርጎ ለመረዳት ለአንባቢ ሳይቸግሩ አይቀርም። ቢሆንም የጊዜውን የአገሩን የውጭና የውስጥ ታሪክን ስንመለከተው የምክንያቱ ዋና ዋና ነገሮች እነዚህ አሁን ወደ እናንተ የምጠቅሳቸው ናቸው። የመጀመሪያው ከአጼ ያዕቆብ በተዋጉበት ቀን አቡነ ጴጥሮስ በወታደራቸው እጅ በመሞታቸው ከዚያ ቀን ጀምሮ በአጼ ሱስንዮስና አላዊ ንጉስ እያለ በሚያማቸው በቤተ ክህነት ሰዎች ዘንድ ቂሙ ስላልተፋቀ፣ ሌላውም ደግሞ ክርስቶስ በአምላክነቱ ሙታንን አነሳ፣ ለምጽ አነጻ፣ ውሃን ወይን አደረገ፣ በሰውነቱ ግን ተራበ፣ ተጠማ፣ በተሰቀለም ቀን ከጻር የተነሳ አምላኬ አምላኬ ለምን ተውከኝ ብሎ አለቀሰ። ስለዚህም ክርስቶስ ሰውነታዊ አምላካዊ የሆኑ ሁለት የተለያዩ ባህሪያት አሉት እያሉ እነ ፓይዝ እነ አልፎንሱ ስለነገሯቸው በእነርሱ ስብከት ከልባቸው ተረድተው ይሆናል። ቀሪው ግን በሰሜን ፈላሾች፣ በዳሞትና በጎጃም ኦሮሞዎች፣ በሐማሴን ቱርኮች፣ በሌላውም ስፍራ የሚነሳባቸውን የውስጥ ጠላታቸውን የሚያጠቁበት ወታደርና መሳሪያ አጼ ገላውዴዎስ ግራኝን ለመጣል በቻሉበት መንገድ በጊዜ ከገነነው ከኤስፓኝ መንግስት እርዳታ ማግኘት ስላስፈለጋቸው ይህንንም ፈትነው ከእርዳታው በፊት የኢትዮጵያ ቤተ ክርስቲያን ወደ ካቶሊክ መለወጧን በግልጽ አስቀድመን ካላወቅን ለመላክ አይቻልም ስላሏቸው እርዳታውን ለማግኘት ይሆናል። በዚህም ምክንያት ቢሆን ካቶሊክ መሆናቸውን በግልጽ ባስታወቁበት ቀን ይቅርታና በዚህ ሃይማኖት እንኳን ቢጠራጠሩ ሕዝቡ እንደሚሸፍት የታወቀ ነው። ነገር ግን አጼ ሱስንዮስ የጠየቁት እርዳታ አስቀድመው በእጃቸው ሳይገባም በገሃድ በካቶሊክነት የራሳቸውና የቤተሰባቸው መለወጥ አንሶ ሕዝቡንና ካህናቱን በግድ ካቶሊክ እንዲሆኑ ቀድሞ በኦርቶዶክስነት የተጠመቁት በቂ አይደለምና እንደገና በካቶሊኮች ቄሶች እጅ እንዲጠመቁም አርብና ረቡም መጾሙ ቀርቶ ቅዳሜ እንዲጾም የቅዳሜ ሰንበትንም እንዲሻር የቅዳሴውም የመሐሌቱም ስነ ስርዓት ተለውጦ በአንድ ጊዜ እንደ ካቶሊክ ስርዓት እንዲሆን ትእዛዛቸውን በአዋጅ አወጡ። አዋጁንም የፈራ ሲፈጽም ለቀየው ሃይማኖትም ቀናተኛ የሆነው የቤተ መንግስት የቤተ ክህነት ወገን እምቢ ብሎ ሲዋጋ ሲማረክ ሲቀጣ 2 ዓመት ቆየ። በአገው በጎጃም በትግሬ በሸዋ ገሚሶቹ ይህንኑ የቀይ ሃይማኖት ለመቀላቀል የቀረውን ከብትና ገንዘብ ለመዝረፍም ፈላሾቹም ነፃ ለመሆን በየመሪዎቻቸው ተነሱና በአገሩ ፋና እልቂት ሆነ። ንጉሱም ወታደሮቻቸውን ይዘው ሽቅብና ቁልቁል እየሮጡ ሲዋጉ ሲያዋጉ ትርፉ ትርፉ ከወዲያም ከወዲህም ያው የኢትዮጵያ ሕዝብ ማለቁ ነው እንጂ አንዳንድ ጊዜ ድል እየሆነ ብዙ ጊዜም ድል ቢያደርጉ የሃይማኖቱ ጦርነት ሊቆምና አገሩ ሰላም ሊሆን አልቻለም።